ጄ ወደ ትምህርት ቤት መሄድ አልፈለገም። ነገር ግን እናቱ ትምህርት ቤት እንዲሄድ ስለምታስገድደው የመቅሪያ ሰበብ እየፈጠረ ነው። ከዚህ በፊትም በተደጋጋሚ እግሩን እንደተሰበረ ሰው፣ ትምህርት ቤት ውስጥ እንደተመታ ሰው እናም ከዛ ከትምህርት ቤት እንደተባረረ ሰው አስመስሎ ነበር። ሁሉንም ምክንያቶች እየደረደረ ከትምህርት ቤት ለብዙ ጊዜ የቀረ ቢሆንም አሁን ላይ ግን የሚቀርበት ምክንያት አጥቷል። አሁን ላይም የጄ ፍላጎት ሙሉ ለሙሉ ትምህርት አቁሞ ስራ መጀመር ሲሆን ለእናቱ ሙሉ ሀሳቡን ነግሯታል። አሁን ላይ ጄ የሚያስበው ከትምህርት ይልቅ ስራ በጣም የተሻለና ቀላል እንደሆነ ነው። የጄ እናትም ዶክተር እንደመሆኗ የዶክተር ስራ ምን ያህል ከባድ እንደሆነ ልታሳየው ለአንድ ቀን ዶክተር ታደርገዋለች። ታሪኩን እንደምትወዱት አልጠራጠርም። ፊልሙን ከመጀመራችሁ በፊት ሁላችሁም ቪዲዮን like አድርጉት። እንዲሁም ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ። ፊልሙ የሚጀምረው በነ ጄ ቤት ውስጥ ነው። ጄ ከጠዋት ጀምሮ በመታጠቢያ ክፍል ውስጥ በሩን ዘግቶ ተቀምጧል። እናትየውም የትምህርት ሰዓት ስለደረሰ በተደጋጋሚ እንዲወጣ ነግረዋለች። ነገር ግን ጄ ማታ ላይ የሰራችው ምግብ እንዳልተስማማው ይነግራታል። በዚህም ምክንያት ከጠዋት ጀምሮ ወደ ላይ እያለው እንደሆነና መሄድ እንደማይችል ነው የሚናገረው። የዚህን ሰዓትም የጄ እናት የመታጠቢያ ክፍሉን ትከፍተዋለች። ጄም እናቱ እንዳትገባ ክፍሉን ቆልፎት ስለነበር እንዴት እንደገባች አላወቀም። የጄ እናት በሩን የከፈተችው በቢላ ነው። ላለፉት 11 ዓመታትም ልጇ ይሄንን ቴክኒክ እየተጠቀመ ለብዙ ጊዜያት ከትምህርት ይቀር ነበር። ለጄም ከዚህ በላይ ጊዜ እንዳያቃጥልና ለትምህርት እንዲዘጋጅ ነገረችው። ነገር ግን ጄ አሁንም ቢሆን ወደ ትምህርት ቤት የመሄድ ፍላጎት የለውም። ለእናቱም ትምህርት ቤት የተባለውን ቦታ በጣም እንደሚጠላው ይነግራታል። የእናቱንም መኪና በማጠብ ከትምህርት ለዛሬ ብቻ እንድታስቀረው ይጠይቃታል። ነገር ግን እናቱ ሀሳቡን አልተቀበለችም። መኪናውን ማጠቡም ቀርቶ እቃ ሊያጥብላትና ከትምህርት እንዲቀር አሁንም ይጠይቃታል። የጄ እናት አሁን ላይ በምንም አይነት ምክንያት ልጇ ከትምህርት እንዲቀር አልፈቀደችም። በፍጥነትም ተነስቶ እንዲሄድ ነገረችው። ጄም የመጀመሪያው ሙከራ ስላልተሳካለት በቀጣዩ አሪፍ ሀሳብ እንደሚያገኝ እየተናገረ ወደ ትምህርት ይሄዳል። በክፍል ውስጥም ቁጭ ብሎ ሌሎች ልጆች በሚያነቡ ሰዓት ከትምህርት ቤት እንዴት እንደሚቀር ነው የሚያስበው። የጄ ጓደኛም ልክ እንደሱ ወደ ትምህርት ቤት መምጣት አይፈልግም። ነገር ግን የግዴታ መሄድ ስላለበት ደስተኛ ባይሆንም ከትምህርት ቤት ቀርቶ አያውቅም። ለጄም ትምህርት ቤት ከሚቀር ይልቅ እዚሁ ትምህርት ቤት ውስጥ Modern Warfare ቢጫወቱ አሪፍ እንደሆነ ይነግረዋል። ነገር ግን የጄ ፍላጎት Call of Duty መጫወት ሳይሆን እስከ ጭራሹ ትምህርት ቤት አለመምጣት ነው። የዚህን ሰዓትም አስተማሪዋ ለተማሪዎቿ በነገው ዕለት ፈተና እንዳለ ትናገራለች። ጄም ለጓደኛው ነገ ፈተና ቢሆንም እንኳን እዚህ ትምህርት ቤት እንደማይመጣ ይነግረዋል። የነገውን ዕለትም በቤቱ ለማሳለፍ ከባድ የሆነ ፕላን አቅዷል። ትዕይንቱ ሲቀየር ተማሪዎች ወደ ቤት የሚገቡበት ሰዓት ደርሷል። ጄ ደግሞ አዲስ ባወጣው እቅዱ መሰረት እግሩ እንደተሰበረ እያስመሰለ ነው። በሌላ በኩል የጄ ጓደኛ ደግሞ አሁንም ድረስ በሱ ሀሳብ አይስማማም። ነገ ላይም ፈተና ስለሚኖር በሌላ ጊዜ እንዲቀርና ነገ ግን ባይቀር የተሻለ እንደሆነ ነግሮታል። ጄም ትምህርት ቤት ውስጥ ካሉት ነገሮች በላይ በጣም የሚያስጠላው ፈተና ስለሆነ ለመቅረት ወስኗል። እናቱ እስክትመጣም እግሩ እንደተሰበረ ሰው እያስመሰለ ይቆያል። ትዕይንቱ ሲቀየር የጄ እናት ወደ ትምህርት ቤት ደርሳለች። የልጇ እግርም ተሰብሮ ስትመለከት በድንጋጤ ምን ሆኖ እንደሆነ ጠየቀችው። የዚህን ሰዓትም ጄ በትምህርት ቤት ውስጥ ልጆች እንደሰበሩት ይናገራል። እናትየውም ጄ በተደጋጋሚ prank ስለሚያደርጋት ምናልባት prank እያረጋት ከሆነ እውነቱን እንዲናገር ጠየቀችው። የዚህን ሰዓትም ጄ የምንም prank እንዳልሆነና የእውነትም እግሩን እንደሰበሩት ያስመስላል። የዚህን ሰዓትም የጄ እናት እግርህን የሰበሩትን ሰዎች እከሳቸዋለሁ በማለት ወደ ትምህርት ቤቱ ትገባለች። አሁን ላይም እናቱ ወደ ውስጥ የምትገባ ከሆነ ጄ እያታለላት መሆኑ ይታወቅበታል። ለእናቱም እግሩን የሰበሩትን ልጆች አስተማሪዎች ከትምህርት ቤቱ እንዳባረሯቸው ይነግራታል። ጄም እናቱን ወደ ትምህርት ቤት እንዳትገባ አሳምኗት ወደ ቤት ይሄዳሉ። ትዕይንቱ ሲቀየር ጄ እንደሚፈልገው በቤት ውስጥ game ይጫወታል። እናቱም ወደ ክፍሉ በምትመጣ ሰዓት ታብሌቱን ይደብቀውና በጣም እያመመው እንደሆነ ያስመስላል። የዚህን ሰዓትም እናቱ የዚህን ያህል ህመሙ የከፋ ከሆነ ኤክስሬ መነሳት እንዳለበት ነገረችው። ነገር ግን ጄ አሁንም ኤክስሬ የሚነሳ ከሆነ በድጋሚ እየዋሸ እንደሆነ ይታወቅበታል። ለእናቱም አሁን ላይ በጣም ደህና እንደሆነና አንድ ነገር በጣም እያሳሰበው እንደሆነ ይነግራታል። በምንም አይነት ሁኔታ ከትምህርት ቤት መቅረት እንደማይፈልግ ነገራት። እናም አሁን ላይ እግሩ ስለተሰበረና ከትምህርት ቤት ስለቀረ በጣም እንዳዘነ እያስመሰለ ነው። የዚህን ሰዓትም የጄ እናት በጥቂት ቀናቶች ውስጥ እንደሚሻለውና ወደ ትምህርቱ እንደሚመለስ ነግረው ትወጣለች። ጄም የእናቱን መውጣት ይጠብቅና በደስታ ይጨፍራል። የጄ እናት ወደ ስራ መሄጃዋ ደርሷል። Game እየተጫወተም የሚበላውን አይስክሬም ለመስራት ይሄዳል። በሩን በሚከፍተው ሰዓት ግን እናቱ በር ላይ ቆማ የሚሆነውን ሁሉ ትመለከታለች። ጄም በድንጋጤ እግዚአብሔር እንደፈወሰው እያስመሰለ ነው ያለው።
This got some ice cream.
Ankle is healed.
Good try, Jay.
You knew.
Mm-hmm.
ነገር ግን የጄ እናት ጄ ለብዙ ጊዜ እነዚህን ነገሮች ሲደጋግም ስለነበር እያስመሰለ መሆኑን አውቃለች። አሁን ላይም የእሱ ፍላጎት ምን እንደሆነ ጠየቀችው። ጄም ከእሷ ምንም እንደማይፈልግና ትምህርት ቤት ሳይሄድ በቤት ውስጥ game መጫወት ብቻ እንደሚፈልግ ይነግራታል። እናቱም ይህን ከሰማች በኋላ በንዴት መቼም ቢሆን ይህንን እንደማያደርግ ነግረዋለች። ይህንን ተንኮሉንም ለታላቅ ወንድሙ ነግራ ውሳኔ እንደሚወስኑበት ነገረችው። ትዕይንቱ ሲቀየር የጄ እናት ወደ መጀመሪያ ልጇ ጋር ሄዳለች። ወንድሙም ከትምህርት ቤት ለመቅረት ምን እንዳደረገ እንዲገምት ነገረችው። የዚህን ሰዓትም የጄ ወንድም ጄ ከትምህርት ቤት ለመቅረት ብሎ ምንም ሊያደርግ እንደሚችል ነገራት። ይሄም አዲስ ነገር ስላልሆነ የዚህን ያህል መናደድ እንደሌለባት ነው የሚያስበው። ነገር ግን የጄ እናት በጣም አሳስቧታል። አሁን ላይ ጄ እንደ ትልቅ ሰው ስራ መስራትና በቤት ውስጥ ማሳለፍ ነው የፈለገው። ያንን ደግሞ ሳይማር ማድረግ አይችልም። የትልቅ ሰው ህይወትም ምን ያህል ከባድ እንደሆነ እንዴት እንደምታሳየው አላወቀችም። የዚህን ሰዓትም የጄ ታላቅ ወንድም አሪፍ ሀሳብ ይነግራትና ይሄዳል። የጄ እናትም የመጀመሪያ ልጇ በፍጹም ያላሰበችውንና አሪፍ የሆነ ሀሳብ በማቅረቡ ደስተኛ ሆናለች። በእርግጠኝነትም ይሄ ሀሳብ የጄን አመለካከት እንደሚቀይረው ታምናለች። ለጄም ከዚህ በኋላ ትምህርት ቤት እንደማይሄድ ነገረችው። እንደ ፍላጎትም የትልቅ ሰው ስራ ሊሰራ ነው። ከእናቱም ጋር እንደ ዶክተር አንድ ቀን በሆስፒታል ውስጥ ያሳልፋል። አንድ ቀን ባሳለፈ ቁጥርም 50 ዶላር ክፍያ ይኖረዋል። የዚህን ሰዓትም ጄ ነርሶች ራሱ በቀን ከ200 ዶላር በላይ ስለሚያገኙ እናቱ በ200 ዶላር እንድትስማማ ይነግራታል። የጄ እናትም በልጇ ፈጣንነት እየተገረመች 100 ዶላር እንደምትከፍለው ነገረችው። አሁን ላይም እናትና ልጅ በ100 ዶላር አንድ ቀን በሆስፒታል ውስጥ ለማሳለፍ ተስማምተዋል። ጄ ከዚህ በፊት እንደ ሕፃን ልጅ ስለሚታይ በቤት ውስጥ ቡና እንዲጠጣ አይፈቀድለትም ነበር። አሁን ላይ ግን ትልቅ ሰው ስለሆነ ቡናውን እንድትሰጠው ይነግራታል። እናትየውም ከዚህ ሰዓት በኋላ ማንኛውም ትልልቅ ሰዎች የሚያደርጉትን ነገር በነፃነት እንዲያደርግ ፈቀደችለት። ጄም ለብዙ ጊዜ ሲለፋበት የነበረው ነገር በአንድ ቀን በመሳካቱ በጣም ደስተኛ ሆኗል። የትልቅነት ጊዜውንም በደንብ እንደሚያጣጠመው እያሰበ ቡናውን ይጠጣል። መጀመሪያ ላይ ጄ ቡናውን ሲጠጣው ደስተኛ ሆኖ ነበረ። ነገር ግን ቡና የጠጣው ለመጀመሪያ ጊዜው ስለነበር መራራ የሆነበትና ይተፋዋል። ትዕይንቱ ሲቀየር ጄ እና እናቱ ወደ ሆስፒታል ሄደዋል። በሆስፒታል ውስጥ እናትየው ሁልጊዜም መጀመሪያ ላይ የምትንከባከበው ቪቫን የተባለችውን ታካሚ ነው። ቪቫን አይምሮ ታማሚ ነች። ለጄም ወደ ውስጥ ሲገቡ ምናልባት ልትሰድባቸውና ልትመታቸው ስለምትችል ሁሉንም ነገር በትዕግስት እንዲያሳልፍ ነገረችው። ጄ እና እናቱም ወደ ውስጥ ገብተው ቪቫንን እንዴት እንደሆነች ይጠይቋታል። ነገር ግን ቪቫን ማናቸውንም ለማናገር ፈቃደኛ አይደለችም። በዚህ ሆስፒታል ውስጥም የምታሳልፈው እያንዳንዱ ቀን የእስር ቤት ቀን እንደሆነ ትናገራለች። የጄ እናትም መድኃኒቷን በስርዓት የምትውጥና የምትታዘዝ ከሆነ በቅርብ ቀናቶች ውስጥ እንደምትወጣ ነገረቻት። የዛኑ ሰዓትም ቪቫንና ጄን ታስተዋውቃቸዋለች። ቪቫን ሁልጊዜም ጠዋት ላይ ሁለት መድኃኒቶችን ትወስዳለች። የጄ እናትም አንደኛውን መድኃኒት ከሰጠቻት በኋላ ሁለተኛውን ግን አጣችው። ለጄም ሁለተኛውን መድኃኒት ይዤ እመጣለሁ፣ እስከዛ በዚህ ቆየኝ ብላው ትሄዳለች። ጄም እናቱ እስክትመጣ ድረስ ለቪቫን ውሃ ሊሰጣት ይሄዳል። የዚህን ሰዓትም ቪቫን ጄን ጎትታ ትይዘውና አዲሱን እቅዷን ታሳየዋለች። በዛሬው ምሽት ከዚህ እስር ቤት ከሆነ ሆስፒታል ላመልጥ ነው ብላ ነገረችው። የምታመልጥበትንም እቅድ ቁጭ ብላ የሆስፒታሉን ካርታ በመስራት አዘጋጅታለች። ለጄም ይህንም ሚስጥሯን ለማንም እንዳይናገር አስጠነቀቀችው። ይህንም ፊልም እስካሁን እያያችሁት ከሆነ ፊልሙን ወዳችሁታል ማለት ነው። ፊልሙ ከተመቻችሁ like አድርጉት። በሌላ ጊዜም እንድሰራላችሁ የምትፈልጉትን ፊልም comment ላይ አሳውቁኝ። ይህ በእንዲህ እንዳለ የጄ እናት መድኃኒቱን ይዛ መጥታለች። ለቪቫንም መድኃኒቱን ትሰጣታለች። የዚህን ሰዓትም ቪቫን ከዚህ እስር ቤት ከሆነ ሆስፒታል በዛሬው ምሽት እንደምታመልጥ እያሰበች የመጨረሻ መድኃኒቴ ነው ትላለች። ነገር ግን የጄ እናት ስለማምለጡ ፕላን ምንም ስለማታቅ ነገሩ አልገባትም። ከቪቫን ጋርም የጠዋት ስራቸውን ስለጨረሱ ወደ ሌላ ታካሚ ጋር ይሄዳሉ። ወደ ሌላኛው ታካሚ ጋር ከመድረሳቸው በፊት ግን ጄ በጣም እንደምታስፈራ ይነግራታል። እናቱም ከዚህ በኋላ ከቪቫን የባሱ ታካሚዎች ስለሚያጋጥሙት በትዕግስት እንዲቆይ ነገረችው። በቀጣይ የሚያገኙት ታማሚ ጋር የጄ እናት ከታማሚው ላይ ደም እየወሰደች ነበር። ጄም ደሙን በሚመለከት ሰዓት በጣም ተሳቋል። ለተወሰነ ደቂቃ የተቋቋመው ቢሆንም ግን በመጨረሻ ላይ ራሱን ስቶ ይወድቃል። በቀጣይ ያገኙት ታካሚ ደግሞ ሽንቱን ማይቆጣጠር ነበር። ጄ እና እናቱም ግዴታ የዚህን ታካሚ ሽንቱን ማስወገድ ይኖርባቸዋል። ጄ እና እናቱም ሶስተኛውን ታካሚ ካገኙ በኋላ እናቱ ከአንድ ዶክተር ጋር ቆማ ታወራለች። የዚህን ሰዓትም አይምሮዋን ታማሚ የሆነችው ቪቫን ከሆስፒታሉ ለማምለጥ እየሞከረች ነበር። ጄም አሁን ላይ ዶክተር ስለሆነ የግዴታ ቪቫንን ማስቆም አለበት። ወደ ቪቫን ጋርም ሄዶ መንገዱን ዘግቶባት እንዳታመልጥ ያደርጋል። ከቆይታዎች በኋላ ግን ቪቫን ከግድግዳው ጋር አጋጭታው አመልጣለች።
ትዕይንቱ ሲቀየር ጄይ እና እናቱ ወደ ጽኑ ህሙማን ክፍል ሄደዋል። በዚህ ክፍል ውስጥ የሚገኙት ከፍተኛ እርዳታ የሚያስፈልጋቸው ሰዎች ናቸው። የጄይ እናትም የታካሚዋን የልብ ምት ካዳመጠች በኋላ ጄም እንዲሞክረው ታደርጋለች። ጄም የሴትየዋን የልብ ምት እያዳመጠ እያለ ሴትየዋ በላዩ ላይ ታስመልሳለች። ትዕይንቱ ሲቀየር ጄ ልብሱን እንኳን ሳይቀይር ወደ ምግብ ቦታ ሄዷል። እናትየውም ስራው ምን ያህል አድካሚ እንደሆነ አሳይተዋለች። ነገር ግን ጄ አሁንም ተሸናፊ ላለመሆን የትልቅ ሰው ህይወት በጣም እንደተመቸው ይነግራታል። ምንም እንኳን ስቃይና መከራ ቢኖረውም ትምህርት ቤት ከመሄድ የተሻለ እንደሆነ ነው የሚያምነው። ለእናቱም በጣም እንደደከመው ከነገራት በኋላ እራቱን በልቶ ሊተኛ ነበር። ነገር ግን እናቱ አሁን ላይ ትልቅ ሰው እስከሆነ ድረስ የበሉትን ማጠብ የእሱ ኃላፊነት እንደሆነ ነገረችው። ጄም ከመተኛቱ በፊት የምግብ ሳህኖቹን ያጥባል። ጄም ይህንን ሁሉ በሚሰራ ሰዓት ሌላ ጊዜ እናቱ ስትሰራ እሱ ቁጭ ብሎ ቲቪ እንደሚያየው እናቱና ታላቅ ወንድሙ ቴሌቪዥን እየተመለከቱ ነው። ጄም ወደ ክፍሉ ገብቶ ቲቪውን ከዘጋው በኋላ ለእናቱ ብሩ እንድትሰጠው ይነግራታል። የዚህን ሰዓትም እናቱ 30 ዶላር አጉድላ 70 ዶላር ትሰጠዋለች። ጄም በ100 ዶላር ክፍያ ተስማምተው 30 ዶላር ለምን እንደቆረጠችበት ይጠይቃታል። እናቱም 30 ዶላር ታክስ እንደሆነ ነገረችው። ትልልቅ ሰዎች ከሚያገኙት ገንዘብ ላይ ለጡረታ በመባል የተወሰነ ገንዘብ ይቆረጣል። እናም የተቆረጠው ገንዘብም ይህንን ያጠቃልላል። ጄም በዚህ ተናዶ ወደ ክፍሉ ይሄዳል። የዚህን ሰዓትም የጄ እናት ለታላቅ ወንድሙ አምስት እስክቆጥር ወንድምህ ይጠራኛል ብላ ነገረችው። እንዳለችውም አምስት ከመቁጠሯ በፊት ጄ በጩኸት ይጣራል። በጄ ክፍል ውስጥ የሚገኘው የ PlayStation 5 መጫወቻና ሌሎቹን ኮምፒውተሮች ተወስደውበታል። እናቱንም ይህንን ለምን እንዳረገች በሚጠይቃት ሰዓት ትልቅ እስከሆነ ድረስ የግዴታ እነዚህን ለማግኘት መክፈል እንዳለበት ነገረችው። ጄም እቃዎቹ የተገዙት ለሱ እንደሆነ ይነግራታል። የዚህን ሰዓትም እናቱ ያኔ የገዛውልህ እንደ ትንሽ ልጅ ትቆጠር ስለነበር ነው፣ አሁን ግን ትልቅ ስለሆንክ የግዴታ በራስህ ማድረግ አለብህ ብላ ነገረችው። ጄም PlayStation ኑንና ኮምፒውተሩን ለማግኘት የግዴታ 40 ዶላር መክፈል አለበት። ለእናቱም 40 ዶላሩን የሚከፍል ከሆነ 30 ዶላር ይቀረዋል። እናቱም ዋይፋይ እና ሻወር የሚፈልግ ከሆነ ደግሞ የግዴታ 20 ዶላር መጨመር እንዳለበት ነገረችው። ጄም 20 ዶላሩ ሙሉ የሚጨምር ከሆነ እጁ ላይ ምንም ገንዘብ አይቀረውም። ቀኑን ሙሉም እንደዛ ለፍቶ 10 ዶላር ብቻ በማግኘቱ በጣም ተናዷል። ለእናቱም ቪቫን ከተባለች እብድ ጋር ውዬ 10 ዶላር ብቻ ማግኘቴ በጣም ነው የሚያናደው ብሎ ይጮህባታል። የዚህን ሰዓትም የጄ እናት ትልቅ ሰው እስከሆነ ድረስ እነዚህን ሁሉ መቋቋም እንዳለበት ነገረችው። ይህንን ስራም ለመቀጠል የሚፈልግ ከሆነ ነገ 12 ሰዓት ሆስፒታል መገኘት እንዳለበት ነገረችው። የዚህን ሰዓትም ጄ በነገው ዕለት ሆስፒታል ሳይሆን ወደ ትምህርት ቤት እንደሚሄድ ነገራት። ለእናቱም PS 5ን እና ኮምፒውተር ሙሉ እቃዎቹን እንድትመልስ ነገራት። የዚህን ሰዓትም እናቱ እቃዎቹን ለማውጣትና ለማስገባት ያጠፋችውን ጊዜና ጉልበት በ10 ዶላር እንዲከፍላት ነገረችው። አሁን ላይም የጄ እናት ሙሉ ብሩን ወስዳበታለች። ትዕይንቱ ሲቀየር ጄ ወደ ትምህርት ቤት ሄዷል። ጄ በሆስፒታል ውስጥ ብዙ ፈተና ያጋጠመው ቢሆንም የፈተናውን ቀን በማለፉ ግን ደስተኛ ሆኗል። የዚህን ሰዓትም አስተማሪዋ ወደ ክፍሉ በመምጣት ፈተና እንዳላት ትናገራለች። ጄም ፈተናው ትላንት እንዳለፈ ነበር የሚያውቀው። ለጓደኛው ምን እንደተፈጠረ በሚጠይቀው ሰዓት ጓደኛው ትላንት ብዙ ተማሪዎች ስለቀሩ አስተማሪዋ ፈተናውን ወደ ዛሬ እንዳሳለፈችው ይነግረዋል። እስካሁን ድረስ ጄ ከፈተናው ለመሸሽ ብዙ የለፋ ቢሆንም ሳይሳካለት ቀርቷል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።